ምስሉ ላይ የምትመለከቷት እንቁ እህታችን አዲስ አለም ትባላለች። አብዛኛዎቻችን እዚሁ ቲክቶክ ላይ እናውቃታለን። አዲስ እስልምናን ከተቀበለች ብዙም አልቆየችም፣ ግን ብዙ ስራዎችን እየሰራች ለብዙዎች የሂዳያ ሰበብ የሆነች እንቁ እህታችን ነች። ታዲያ ከሰሞኑ አንድ የክርስትና ሰባኪ፣ ክርስትናን ወክሎ የሚሟገት መምህር፣ የእህታችንን የራቁት ፎቶ አለኝ በማለት በ social media platform post አደርገዋለሁ እያለ ሊያስፈራራት እየሞከረ ይገኛል። ታዲያ ይህ ሰው ወንጌልን መስበክ ትቶ የሴቶችን ፎቶ፣ የማይሆኑ ፎቶዎችን ይጋሉ እያለ ማስፈራራት ተገቢ ነው ብዬ አላስብም። እህታችን አዲስ አለም በዚህ ጉዳይ ላይ የሰጠችው መልስ ግን እጅጉን ገራሚ ነበር። እስልምናን ማሸነፍ እንደማትችል ገብቶሃል። ስለዚህ በ personal ህይወቴ ላይ መጣ። ለምን የዓለም ሚዲያ ላይ ለጥፋችሁት አትዞሩም? Not me። እኔ ያችን ሴት ቀብሬያት ነው የተነሳሁት። አየክ፣ ልክ ሻሃዳን ሲይዝ እንኳንስ ራቁቴን አይደለም ወንጀልም አይደለም whatever አድርጊያቸዋለሁ የምላቸውን ጀግንነቶች ራሱ ቀብሬያቸው ነው አዲስ ዓለም ሌላ ህይወትን ይዤ የገባሁት። አላህ አንድ ነው ብዬ ስመሰክር፣ ልብ በሉ፣ አላህ አንድ ነው ብዬ ስመሰክር አንተ አቅፈው የምትዞራቸውን ፎቶዎች ሆነ ቪዲዮዎች ቀብሬያቸው ነው ሌላ አዲስ ዓለም የገባሁት። ወላሂ ልዓዚም ነው የምላችሁ፣ አዲስ ዓለም የዘመናችን ሱመያ ጀግና ነች። ሐቂቃ ንግግሯ የያዘውን ፎቶ ሆነ ቪዲዮ ጭራሽ አላሳሰባትም፣ አልበገራትም። የሰዎችን የራቁት ፎቶና ቪዲዮ በመያዝ ሃይማኖትን እውነት ልታደርገው አትችልም። ሃይማኖትን እውነት የምታደርገው በመረጃና በማስረጃ ስታስተምር ብቻና ብቻ ነው። አንዳንድ አስተማሪ ነን የምትሉ ሰዎች ግን የምትሄዱበት ርቀት መንገዱ ላኢላሃ ኢለላህ ግን ፈጽሞ አይሳካላችሁም። ሐቂቃ እህታችን አዲስ ዓለም ጀግና ናት። ወላሂ ጀግና ናት። ዲኑ ገብቷ ስለሆነ ወደ ዲነል ኢስላም የገባችው እናንተ የምትሏቸውን ነገሮች በሙሉ ምንም የምትሰማው ነገር የለም። እሷ ጀግና ናት። ምንም ብትሏት የእሷን ያክል መሆን ስለማትችሉ ነው እንደዚህ ቅጥል እያላችሁ ያልሆነ ነገሮችን ጀጅ እያደረጋችሁ ለማሸማቀቅ የምትሞክሩት። ወላሂ እሷ ጀግና ናት። አዲስዬ አንቺ በጣም ጀግና ነሽ። ወላሂ በጣም ጀግና፣ የዘመናችን ሱመያ፣ በርቺ። አላህ ያበርታሽ፣ አላህ ያጠንክርሽ። ወደፊት።